يا نبي سلام عليك، يا رسول سلام عليك، يا حبيب سلام.
قلت يا رب ارزقني لم ترزق، قلت يا رب اشفني لم تشفى، قلت يا رب أعطني لم تعطه. قال إذا سألت الله فلم يعطك، لا تهرب من باب الله، لا تهرب. إذا سألت الله فلم يعطك فقف على بابه وابكي كما يبكي الصبي الصغير، ولا تغادر باب الله إلا وقد أعطاك الله حاجتك.
ሰዓት ላይ ያሉ መስጂዶች ብቻ ሳይሆን ህገ መንግስታዊ ስርዓት secular state ባለበት ሀገር ውስጥ እዚህ ጋር የኔ ሃይማኖት ስለማይፈቅድ ላሊበላ ላይ መስጊድ መስራት አትችሉም፣ አክሱም ላይ መስጊድ መስራት አትችሉም ተብሎ በሺህ የሚቆጠር ሰው 37 ኪሎ ሜትር እየሄደ የሞተ ጀናዛ ሲቀብር እናንተ ብትሆኑ ምን ታረጉ ነበረ? ስሜቱን ቁስሉን በቦታው ስለሌላችሁ feel አላረጋችሁም ይሆናል። ይህ ጉዳይ በዚህ የመስጂድም ጉዳይ ጋር ብቻ ሳይሆን በራሱን የቻለ ሊፈታና ሊሰራበት የሚገባ ነው። አንዳንድ ጊዜ የሚያነሱት ነገር አለ። እኛም ተሳስተን እንደ ሙስሊም አብረን የምንለዋል። አክሱም ውስጥ መስጂድ ተከልክሏል። ግን politically የትግራይ ክልላዊ መንግስት ጨዋታ የተጫወቱት ጨዋታ አለ። ጨዋታው ምንድነው? ውቅሮ ነጃሺ ቀብር ያለበትን ለብቻ እስላማዊ የመጀመሪያው መስጊድ ምናምን ተብሎ ራሱን የቻለ ታሪክ ተተርኮ የቱሪዝም ምንጭ እንዲሆን ለብቻ፣ አክሱም ደግሞ ለብቻ ከክርስትና ጋር ተያይዞ ተቀምጧል። ነጃሺ እኮ ውቅሮ ላይ አይደለም አስተዳደር የነበረው። ውቅሮ የሞተበት ቦታ እንጂ የገዛበት ቦታ አይደለም። ውቅሮ የሞተበት ቦታ እንጂ የገዛበት አይደለም። የገዛበት ሰሃቦች ነፃነት ያገኙት አክሱም ከተማ ውስጥ ነው። ተሰደው ወጥተው ይህንን መብት ያገኙ ስደተኞችን ተቀበለች ኢትዮጵያ የምትባለው አክሱም ውስጥ ነው። ስለ አክሱም ቤተክርስቲያን የመጀመሪያው መረጃ ቡኻሪ ውስጥ ይመስለኛል ሐዲሱ፣ እናንተ ታውቁታላችሁ። ኡሙ ሰለማ ለነቢዩ ሰለላሁ ዐለይሂ ወሰለም በአክሱም ጽዮን ማርያም ቤተክርስቲያን ውስጥ ስለ ማርያም ቤተክርስቲያን ያየችውን ስዕል የምትናገረውን ታሪክ ይዘው ነው እነ ፕሮፌሰር ስርገው ሀብለስላሴ ምን ይላሉ? በወቅቱ የአክሱም ጽዮን ማርያም ምን እንደምትመስል የመጀመሪያው መረጃ ብለው ይወስዱታል። በዚህን ጊዜ ኡሙ ሰለማ አክሱም ገብታ ቤተ ክርስቲያኑን አይታ የተናገረችውን ሐዲስ ወስደው ያኔ እንኳን ምን ይመስል ነበረ ብሎ ደሊል ያደርጋል። ከዛ ዞር ብሎ አክሱም ውስጥ ነጃሽ የሚባል መሪ የለም። ከዛ ዞር ይሉና አክሱም ቅዱስ ስለሆነ ሙስሊሞች መስጊድ መስራት አይችሉም ይላል። እኛም ተባብረናቸው ውቅሮ ነጃሽ የሞተበትን ቦታ የመጀመሪያው መስጊድ ብለን አብረን እያወራን ነው። የመጀመሪያውማ እዛ አክሱም ውስጥ ነው እንጂ እዚህኛው አይደለም። የመጀመሪያው ሙስሊሞች ነፃነት ያገኙት ዛሬ በ21ኛው ክፍለ ዘመን ነፃነት የተከለከለበት አክሱም ውስጥ ነው። ይሄን በማስረጃ መነጋገርም ይቻላል። ጉዳዩን ወደዛ ገልብጠን በዚህ በኩል ተቀበልናችሁ ስደተኞች እንዲያደርግን በዚህ በኩል አይቻልም ሲሉ ምን ያህል contradict እያደረጉ እንደሆነ ማሳየትም ከኛ የሚጠበቅብን ነው። ለማንኛውም ከዚህ በላይ አላስረዝምም። በርትተን አብረን ቆመን የጋራ መፍትሄ ማምጣት ካልቻልን ሐቂቃ ነው የምላችሁ፣ ይሄ ጉዳይ አሳሳቢ ነው፣ መፍትሄ የሚፈልግ ነው። እናንተ ቦታው ላይ እንደመጣችሁ የአማራ ክልል እስልምና ጉዳዮች መጅሊስ፣ የትግራይ ክልል፣ ሌሎቹም በዛ ወቅት ተቀይረው ነበረ ብለን እናስብ። በአንድነት የቆመ መጅሊስ አለ ብለን ብናስብ በአንድነት የቆመው መጅሊስ በሚችለው ያህል ከህብረተሰቡ ጋር ሆኖ በክልሉ ላይ ሙስሊሞች ላይ እየደረሰ ያለውን ችግር፣ ጥቃት በጋራ መመከት የሚቻልበት ሁኔታ ይሄ አለመሰራቱ በራሱ አንድ ሌላ ክፍተት ነው። ስለዚህ ይህን ጉዳይ ቆም ብሎ አብሮ አስቦ መፍትሄ መፈለግ ያስፈልጋልና ሁሉን ነገር ከኛ ጠብቁ። እናንተ እያንዳንዳችሁ በነፍስ ወከፍ ዑለሞች ናችሁ፣ ቢሮ ትመራላችሁ፣ ስልጣን በእጃችሁ ነው ያለው፣ አማናውም እናንተ ላይ ነው ያለው። እኛን አይመለከትም ማለት አይደለም። እንዴት እንፍታው በሚለው ላይ በትኩረት መስራት ግዴታችን ነው ለማለት እወዳለሁ።
اللهم في أول يوم من شهر صفر، اللهم اشف كل مريض وارحم كل ميت. اللهم وسع أرزاقنا وعاف أبداننا وبارك لنا في آبائنا وأمهاتنا واحفظ لنا أبناءنا واجعل هذا الشهر شاهدا لنا لا علينا يا رب العالمين. اللهم آمين.